ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የዜና መዋዕል ተከታታዮቻችን የዕለቱ የዜና መረጃ ተጀምሯል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናምራለን።
በቅድሚያም አበይት ርዕሶቹን እናስቀድማለን። ከባህር ዳር አንድ ሻምበል የአድማ ብተና አባላት ከነሙሉ ትጥቃቸው የጣናው ብርጌድ ተቀላቅለዋል። በተመሳሳይ በደቡብ ወሎ ዞን ወረባቦ ወረዳ ፖሊስ ጣቢያ ላይ ፋኖ ከባድ እርምጃ መውሰዱ ተገለጸ። ከፋኖ አመራሮች አስቸኳይ የድጋፍ ጥሪ ተላልፏል። ጥሪው ምን ይላል? ትሰሙታላችሁ። የተወደዳችሁ ተመልካቾቻችን እነዚህ መረጃዎች ጨምሮ ለዕለቱ ያዘጋጀንላችሁ ሰፋ ያሉ መረጃዎቻችን ይዘን ቀርበናል። በድጋሚ አብራችሁን ቆዩ። በመጀመሪያም ከባህር ዳር አንድ ሻምበል የአድማ ብተና አባላት ከነሙሉ ትጥቃቸው የጣናው መብረቅ ብርጌድ ተቀላቅለዋል። ትላንት ሌሊት ባህር ዳር ከተማ ውስጥ በተሰራ ልዩ ኦፕሬሽን 3 ስናይፐር፣ 2 ብሬን እና የነፍስ ወከፍ መሳሪያ ከበርካታ ተተኳሽ በመያዝ በጣናው መብረቅ ብርጌድ አባላት መሪነት ከጠላት ጉያ በጀግንነት ወጥተው ህዝባዊን የህልውና ተጋድሎ ተቀላቅለዋል። ከዚሁ ጋር በተያያዘ በባህር ዳር ከተማ በባንዳዎች ላይ የተጀመረው ዘመቻ የቀጠለ ሲሆን ከተማዋ በከፍተኛ ውጥረት ውስጥ ትገኛለች። የአድማ ብተና ካምፖች አካባቢ ከፍተኛ መነቃቃት የተፈጠረ ሲሆን ከመክዳት ጋር በተያያዘ ትጥቃቸው ሊጠረነፍ እንደሚችል ከውስጥ መረጃ ደርሶናል። ወደ ቀጣዩ መረጃ እናምራለን። በተመሳሳይ በደቡብ ወሎ ዞን ወረባቦ ወረዳ ፖሊስ ጣቢያ ላይ ፋኖ ከባድ እርምጃ መውሰዱ ተገለጸ። በደቡብ ወሎ ዞን ወረባቦ ወረዳ ቢሲቲማ ከተማ የሚገኘው የወረዳው ፖሊስ ጣቢያ ላይ ዛሬ አጥቢያ ሌሊት ፋኖ በወሰደው እርምጃ ከ40 በላይ ክላሽኮቭ መሳሪያ ማርኮ መውሰዱን በወሎ እዝ የልጅ ኢያሱ ክፍለ ጦር አዛዥ ሻለቃ ደምሌ በጣፋጭ ተናግሯል። ቢስሚቲማ ከተማ የሚገኘው የወረዳው ፖሊስ ጣቢያ ላይ እርምጃው የተወሰደው ትናንት ለዛሬ ሚያዝያ 15 ቀን 2016 ዓ.ም ከሌሊቱ 7 ሰዓት ገደማ ሲሆን እርምጃ የወሰዱት በወሎ ልጅ ኢያሱ ክፍለ ጦር ሁለተኛ ሻለቃ ስር የሚገኙ ፋኖዎች መሆናቸው ታውቋል። በዚህ ኦፕሬሽን ከተማረከው ከ40 በላይ ክላሽኮቭ መሳሪያ በተጨማሪ ከ4000 በላይ ተተኳሽም በፋኖ እጅ መግባቱን የክፍለ ጦሩ አዛዥ ሻለቃ ደምሌ ገልጿል። በተመሳሳይ ሰዓት በተሁለደሬ ወረዳ ቱርኩ ካምፕ በተባለ አካባቢ በተፈጸመ ደፈጣ ጥቃት በርካታ የአድማ ብተና አባላት ሲገደሉ ከ16 በላይ የሚሆኑት መቁሰላቸው ተሰምቷል። ደፈጣ ጥቃቱ የተፈጸመው ቢስሚቲማ ከተማ በሚገኘው ፖሊስ ጣቢያ ላይ በተፈጸመበት ሰዓት ሲሆን በዚህም ከተገደሉት በርካታ ቁጥር ያላቸው የአድማ ብተና አባላት በተጨማሪ ከ16 በላይ የሚሆኑት ከባድ ጉዳት ደርሶባቸው ለሕክምና ወደ ሐይቅና ደሴ መወሰዳቸው ተረጋግጧል። በቱርኩ ካምፕ አካባቢ በነበረው የብአዴን አገልጋዮች ላይ ደፈጣ ጥቃቱን የፈጸሙት በወሎ እዝ የልጅ ኢያሱ ክፍለ ጦር ቃኞች መሆናቸውን ነው ሻለቃ ደምሌ ጣፋጭ የገለጸው። ወደ ቀጣዩ መረጃ እናልፋለን። ከፋኖ አመራሮች አስቸኳይ የድጋፍ ጥሪ ተላልፏል። የአማራ ፋኖ አመራሮች በየተዋረዱ በገለጹት የገንዘብ ማሰባሰቢያ ሂደት በተከናወኑት የገንዘብ ተሰብሳቢ ኮሚቴዎች አማካኝነት አስቸኳይ የገንዘብ ድጋፍ እንዲደረግ ደጋግመው መልእክታቸውን አስተላልፈዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ በሸዋ እዝ፣ የምስራቅ አማራ ፋኖ እዝ፣ የአማራ ፋኖ በወሎ እዝ፣ የአማራ ፋኖ ልዩ ኮማንዶ ከአራቱ ማዕዘን የተውጣጣ ኃይል በአንድ ኮማንደር ስር ለማካተት ከፍተኛ ውይይት እየተደረገ ይገኛል። ይህ እውን እንዲሆን ባለሙሉ ተስፋዎች ነን ብሏል። ለጊዜው ግን በየአደረጃጀቱ ላሉ ፋኖዎች ፈጣን ድጋፍ እንዲደረግ የዲያስፖራው ሚና ከምንጊዜውም በላይ አስፈላጊ መሆኑን ተረድቶ በሚችለው ሁሉ አስተዋጽኦ እንዲያደርግ እንጠይቃለን ብለዋል። የአማራ ፋኖ ወደ አንድ ኮር ለማምጣት ሰሞኑን ከፍተኛ ምክክር ከታች እስከ ላይ ባሉ አመራሮች ውይይት እየተካሄደ ይገኛል። እስከዛው ለእያንዳንዳቸው የፋኖ ወታደራዊ ሰንሰለቶች ለመጨረሻ ጊዜ አስቸኳይ ድጋፍ እንድናደርግ ጥሪ ማስተላለፍ እንፈልጋለን ሲሉ መልእክታቸውን ልከዋል። በሚዲያ የማይወጣ ብዙ ችግር ውጊያ ላይ ሊገጥም ስለሚችል የአማራ ፋኖ ትግል መስመር እንዲይዝ ይመለከተኛል የሚል ማንኛውም ኢትዮጵያዊ ለዚህ ትግል አስተዋጽኦ እንዲያደርግ ደጋግመን ማሳሰብ እንፈልጋለን ብለዋል። አጠቃላይ የአማራ ፋኖ መደበኛ ሰራዊት ብቻ በየቀጠናው ትጥቅ አሟልተው ሽፋን የሚሰጡትን ሳይጨምር ከግማሽ ሚሊዮን ተሻግሯል። ይህ ቁጥር በቅርቡ ከ1 ሚሊዮን በላይ ይሆናል ብለን እናምናለን ሲል በጥሪው ተናግሯል። ስለሆነም ለዚህ ሁሉ የአማራ ፋኖ ሰራዊት አልባሳት፣ ምግብና ልዩ ልዩ የሎጂስቲክ ግብዓቶችን ለማሟላት ያስፈልገናል። ሁሉም የየድርሻውን እንዲወጣ በጥብቅ እናሳስባለን ብለዋል። የፈጀውን ጊዜ ይፈጃል እንጂ ላንጨርስ የጀመርነውም ትግል የለም ብለዋል። በቀጣይ ሁሉን አቀፍ ዘመቻ ይጀምራል። ይህንን ደግሞ ከመሪዎች የሚሰጠንን ትዕዛዝ ሁላችንም እንፈጽም ዘንድ ሁሉንም መሪዎች በዚህ ሚዲያ የምንገልጽ ይሆናል ብለዋል።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አብራችሁን ቆዩ። በደቡብ ጎንደር አምስት ሰዎች ሲገደሉ 18 ቤቶች መቃጠላቸው ተጎጂዎችና የዓይን እማኞች ተናገሩ። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 2016 ዓ.ም በፋኖና በመንግስት ኃይሎች መካከል የተካሄደው ግጭት ተከትሎም ነዋሪዎች መገደላቸውና በርካታ ቤቶች መቃጠላቸው የተጎጂ ቤተሰቦችና የዓይን እማኞች ተናግረዋል። ጋይንት፣ ሞጃ፣ እስቴና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖ ታጣቂዎችና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸው ተከትሎ ጥቃቱ መፈጸሙን ነው ነዋሪዎች የገለጹት። ከእስቴ ወረዳ የመጡ ፋኖና ወደ ጋይንት ወረዳ በመጓዝ ላይ የነበሩ የተባሉ የመንግስት ኃይሎች ተኩስ መክፈቱን ተከትሎ በንጹሐን ሰዎችና በቤቶች ላይ ጥቃቱ መፈጸሙን ነዋሪዎች ተናግረዋል። ሰኞ ሚያዝያ 7 ቀን 2016 ዓ.ም ጠዋት 3 ሰዓት አካባቢ ግድያው እንደተፈጸመ የተናገሩት የአንድ የአካባቢው ነዋሪ በተኩሱ ልውውጥ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን እንደፈጸሙ ተናግረዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይና መንደር ላይ ያገኟቸውን ንጹሐን አንድ ሴት እና አራት ወንዶችን ነው የመቷቸው ሲሉ ስለ ጥቃቱ ተናግረዋል። ከረምቡላ ቤት፣ ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱትን ነው ጨፍጭፈዋቸው ሄዱት ያሉት ሌላው ነዋሪ ደግሞ ይህ ሲሆን ፋኖዎች ግን በቦታው አልነበሩም ብለዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው የተናገሩት አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት ከሶስት ጓደኞቹ ጋር መገደሉን ተናግረዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር ያሉት እኚህ ስማቸው መጥቀስ ያልፈለጉት ነዋሪ ጤና ጣቢያ ማድረስ ባለመቻላቸው ወደ ቤታቸው ወስደው የሕክምና እርዳታ ቢደረግለትም ሕይወቱ እንዳለፈ ተናግረዋል። ከፋኖ ጋር ግንኙነት የለውም፣ አይኑን የማየው ወንድሜ ነው። ቁርጥ አድርገው የጣሉት ተማሪ ነበር። አሁን ትምህርት ስለሌለ እርሻ እያረሰ ነበር የሚኖረው፣ ገበሬ ነው ሲሉም ስለ ወንድማቸው ተናግረዋል። ሟቹ አራት ወንዶችና አንድ ውሃ ስትቀዳ የነበረ የተባለች ሕፃን እንደሆኑም የሃይማኖት አባት የሆኑት ነዋሪ ተናግረዋል። የሁሉም ሟቾች ቀብር በማግስቱ ባለፈው ሳምንት ማክሰኞ 6 ሰዓት ላይ አጎና ማርያም ቤተ ክርስቲያን እንደተፈጸመ የሃይማኖት አባቱ ተናግረዋል። የሰላማዊ ሰዎችን ግድያ የመከላከያ ሰራዊት አባላት እንደፈጸሙት የተናገሩት ነዋሪዎቹ ጥቃት ፈጻሚዎችን በደንብ ልብሳቸውና በሚያሽከረክሯቸው መኪኖች መለየት እንደቻሉም ገልጸዋል። ለግድያው ምክንያት ፋኖን ትደግፋላችሁ የሚል እንደሆነም የተናገሩት አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመም ተናግረዋል። የመንግስት ኃይሎች ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝረውታል በተባለ ጥቃት 18 ቤቶች መቃጠላቸውንም ነዋሪዎች ተናግረዋል። መረጃዎቻችን ቀጥለዋል። የፋኖ አዛዦች ወደ አንድ ጠቅላይ እዝ የማምጣት እንቅስቃሴዎች በይፋ መጀመሩ እየተገለጸ ነው። የአማራ ፋኖ ወደ አንድ ማዕከላዊ መምሪያ እየመጣ መሆኑን በሁሉም ግዛቶች ያሉ የፋኖ አዛዦች በአጽንኦት እየገለጹ መሆኑ ይታወቃል። የወሎ እዝ አዛዡ ኮሎኔል ፈንታው ሙሀቤ፣ የአማራ ፋኖ በጎጃም ሊቀመንበር አርበኛ ዘመነ ካሴ፣ የምስራቅ አማራ ፋኖ መሪው ዋርካው ምሬ ወዳጆ፣ የአማራ ፋኖ ሸዋ ጠቅላይ እዝ አዛዥ ሻለቃ መከታው፣ የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየ ቀናው ከሰሞኑ አንድ የአማራ ፋኖ እዝ ለመመስረት እንቅስቃሴ እያደረጉ መሆኑም ሲገለጽ ተሰምተዋል። የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በጎበዝ አለቃ የነበረውን የፋኖ አደረጃጀት ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ አሳድገናል ብሏል። አሁን ላይ ፋኖ የተሻለ አቅም ላይ ይገኛል ያለው የፋኖ አዛዡ በየአቅጣጫው ያለው የብልጽግና ጦር ብትንትኑ እየወጣ ነው ሲሉም ገልጿል። አክሎም ሁሉም የአማራ ፋኖ በጋራ አንድ ቤት ለመስራት ጥረት እያደረገ መሆኑን ገልጾ ለዚህም ንግግር እያደረጉ መሆኑን ገልጿል። አያይዞም ህወሓት የአማራ ግዛቶችን መውረሩን በሚመለከት በሰጠው አስተያየት አማራ በሁሉም አቅጣጫ ተከቦ ባለበት ወቅት ወጣቱ ወደ ትግል ከመግባት ውጪ አማራጭ የለውም ብሏል። በሌላ ዜና የአማራ ፋኖዎች የህወሓት የራያ ወረራ በሚመለከት አንድ የጋራ መግለጫ ሊያወጡ መሆኑ አሳወቁ። የአማራ ፋኖ ወሎ እዝ ዋና አዛዥ ኮሎኔል ፈንታው ሙሀባ በወቅታዊ ጉዳዮች ላይ በሰጡት ማብራሪያ ፋኖ አቅሙ እየጨመረና ትግሉም ከፍ እያለ ነው ብለዋል። ኮሎኔሉ የህወሓት ወረራ፣ የአማራ ፋኖ አንድነት፣ የፋኖ ኃይሎች ወቅታዊ አቋምና አቅም በሚመለከት ማብራሪያ ሰጥተዋል። በመሆኑም ኮሎኔል ፋንታው የአማራ ፋኖ ወደ አንድ አደረጃጀት እንዲመጣ የተነጋገረን ነው ሲሉም ገልጸዋል። በተጨማሪም በአማራ ርስቶች ላይ ያላቸውን አቋም ይፋ አድርገዋል። ህወሓት የፈጸመውን ወረራ በሚመለከት ሁሉም የአማራ ፋኖ አደረጃጀት በዚህ ጉዳይ ላይ ወጥ አቋም ይዞ አንድ መግለጫ እንዲያወጣም ተወስኗል ሲሉ ተናግረዋል። አሁን ባለው ሁኔታ ብልጽግና እንደሚለው እየተዳከምን ሳይሆን ከምንጊዜውም በላይ ተጠናክረን እየሰራን ነው ሲሉም ተደምጠዋል። አንድ የአማራ ማዕከላዊ እዝ እያቋቋምን ነው ሲሉም አዛዡ ተናግረዋል።
ይህ አንድ ወጥ አደረጃጀት ለመመስረትም እየተንቀሳቀስን ነው ብለዋል። ከዚህም ባለፈ በየበረሃው እየተዋጋን ያለነው ፋኖች ህዝቡ በገንዘብም በሀሳብም ሊደግፈን ይገባል ሲሉም ጥሪ አቅርበዋል። እንቅፋት እየሆነብን ያለው የፋይናንስ ችግር ስለሆነ በዚህ ዙሪያ ሰፊ ድጋፍ እንፈልጋለን ሲልም ተናግረዋል። በመጨረሻም ህወሓት ብልጽግናን ለመቀላቀል እየተደራደረ መሆኑ ተሰማ። ህወሓት ከ4 ዓመታት በፊት ህገ ወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑ ተሰምተዋል። ከ2 ዓመት ደም አፍሳሽ ጦርነት በኋላ የፕሪቶሪያ የሰላም ስምምነት የተፈረሙት ህወሓትና ገዢው ፓርቲ ብልጽግና ውህደት ለመፍጠር ድርድር እያደረጉ መሆኑ ተዘግበዋል። ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩት ብልጽግናን በመቀላቀል ህወሓት ለመቀላቀል ቅድመ ሁኔታ ማስቀመጡን ዘገባው አመላክቷል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓትና የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈለጋል ተብሏል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀል ውክልናው በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህንን ድርድር የጀመሩ ሲሆን ከ2 ሳምንት በኋላ የብልጽግና ምክትል ሊቀመንበር አደም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት መነጋገራቸው ተገልጿል። በህወሓት በኩል ብልጽግና መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች መኖራቸው ተመላክቷል። በአንጻሩ ውህደቱ ለትግራይ ችግር መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑ መኖራቸው ዘገባው አመላክቷል።
የተወደዳችሁና የተከበራችሁ የዜና መዋዕል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች በዚህ ተጠናቀዋል። እስከ መረጃዎቻችን ፍጻሜ አብራችሁን ስለቆያችሁ አክብሮታዊ ምስጋናችን ይድረሳችሁ እያልን በዚሁ እንሰናበታለን። ጤና ይስጥልን።